በተለያዩ አካባቢዎች የቤቶች ፈረሳ መቀጠሉን ሰምተናል። በዚህም ያለ ምትክ ቤት ቤቶች መፍረስ መጀመራቸውን አውቀናል። ከስራ ሰዓት ጋር በተያያዘ ደግሞ አዲስ መረጃ ደርሶናል። በዚህም አስገዳጁ የስራ ሰዓት ተግባራዊ መደረግ መጀመሩ ታውቋል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከስራ ሰዓት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም አስገዳጁ የስራ ሰዓት ተግባራዊ መደረግ መጀመሩን አውቀናል። በአዲስ አበባ የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት የሚሰጡ መሆኑን የከተማዋ ንግድ ቢሮ አስታውቋል። የንግድ ተቋማቱን የስራ ሰዓት ማራዘም በተመለከተ የቢሮ ኃላፊ ሀቢባ ሲራጅ መግለጫ ሰጥተዋል። በመግለጫቸውም በከተማዋ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የንግድ ተቋማት እስከ ምሽቱ 3 ሰዓት ተኩል አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ መወሰኑን ገልጸዋል። ይህ ውሳኔ ከተወሰነበት ጊዜ ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱን ማህበረሰብ ተጠቃሚ የሚያደርግ ነው ብለዋል። ከንግድ ተቋማት ባለፈ የመንግስትና የግል ትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ መደረጉንም ገልጸዋል። በከተማዋ ባለፉት 5 ወራት ከ47 ሺህ በላይ ነጋዴዎች አዲስ ንግድ ፍቃድ ማውጣታቸውን የጠቀሱት ኃላፊዋ የንግድ ፍቃዳቸውን ያላደሱ ነጋዴዎችን በአፋጣኝ እንዲያድሱ አሳስበዋል። ለዚህም በቢሮ በኩል ከጠዋቱ 1 ሰዓት ተኩል እስከ ምሽቱ 1 ሰዓት ተኩል አገልግሎት የሚሰጥ መሆኑን ተናግረዋል። በሌላ በኩል በተለያዩ አካባቢዎች የቤቶች ፈረሳ መቀጠሉን ሰምተናል። በዚህም ያለ ምትክ ቤት ቤቶች መፍረስ መጀመራቸውን አውቀናል። ካሳና ምትክ ቦታ ሳይሰጣቸው መኖሪያ ቤታቸው እየፈረሰ መሆኑን የተናገሩት የየካ ክፍለ ከተማ ነዋሪዎች ናቸው። በአዲስ አበባ ከተማ በየካ ክፍለ ከተማ የሚኖሩና ቤታቸው እየፈረሰባቸው እንደሚገኝ የተናገሩ ነዋሪዎች ቤታቸው ከመፍረሱ በፊት መንግስት ቃል ገብቶላቸው የነበረው የ2 ዓመት የቤት ኪራይ ክፍያ እንዳልተፈጸመላቸውና ምትክ ቦታም እንዳልተሰጣቸው ተናግረዋል። በወንዝ ዳር ልማት ምክንያት ቤታቸው እየፈረሰ እንደሚገኝ የገለጹት ነዋሪዎቹ ወደ የዘመዶቻቸው እንዲጠጉ አሊያም ደግሞ ተከራይተው እንዲኖሩ የሚል መፍትሄ ከኃላፊዎች እንደተነገራቸው ተናግረዋል። ከተማችን እንድትቀየር እንፈልጋለን፣ ልማቱንም እንደግፋለን በማለት የተናገሩት አስተያየት ሰጪዎቹ ሆኖም መንግስት ቅድሚያ ማረፊያ እንዲያዘጋጅላቸው ጊዜም እንዲሰጣቸው ጠይቀዋል። ስለ ጉዳዩ ምላሽ የሰጠው ክፍለ ከተማው በበኩሉ ለልማት ተነሺዎቹ ምትክ ቦታ መስጠቱንና የካሳ ክፍያ ለመፈጸምም እየሰራ መሆኑን ገልጿል። በተመሳሳይ በአዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢው ለልማት እንደሚፈለግ ተነግሮን ምትክ ቦታ እንዲሰጠን ተስማምተን እየጠበቀን እያለ በጎን መጠው ቤታችንን ማፍረስ ጀምረዋል ሲሉ ገልጸዋል። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችንን አፈረሰብን ሲሉ ነዋሪዎቹ ቅሬታቸውን ተናግረዋል። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛም ተስማምተን ምትክ ቦታ በመጠበቅ ላይ እያለን ወረዳው ቤታችንን በድንገት አፈረሰብን ሲሉ ቅሬታቸውን አቅርበዋል። ለቀጣይ ዓመታት እንደሚቀጥል በተነገረው የኮሪደር ልማት ምክንያት በቀጣይ የሚፈርሱ ሰፈሮች እንደሚኖሩ ከውስጥ ምንጭ ያገኘነው መረጃ ያመለክታል። እነዚህ አካባቢዎች በካቢኔ ደረጃ ውሳኔ እስኪሰጥባቸው ድረስ ብቻ እየተጠበቀ እንደሆነም ሰምተናል። ውሳኔው ከተላለፈ በኋላ በክፍለ ከተማና ወረዳ አመራሮች በኩል ከነዋሪዎች ጋር ውይይት በማድረግ የማፍረስ ስራው እንደሚከናወን ይጠበቃል። በሌላ በኩል ያለማስያዣ የሚደረግ ብድር መከልከሉን ሰምተናል። በዚህም ባንኮች ያለምንም ማስያዣ ከብሔራዊ ባንክ እንዲበደሩ ይፈቅድ የነበረው ድንጋጌ መሰረዙ ታውቋል። ብሔራዊ ባንክ ጊዜያዊ የገንዘብ እጥረት የገጠመው ሆኖ ዕዳውን ግን መክፈል ለሚችል ባንክ ጊዜያዊ ብድር ሊሰጥ እንደሚችል የሚገልጸው ድንጋጌ ከአዲሱ አዋጁ ላይ እንዲሰረዝ ተደርጓል። በዚህም ማዕከላዊ ባንኩ ያለመያዣ ለባንኮች ይሰጥ የነበረው ብድር የተሰረዘ ሲሆን እንደ ምክንያት ያስቀመጠው ደግሞ የመንግስትን ገንዘብ ያለበቂ ዋስትና መስጠት ተገቢነት ያለው አሰራር ባለመሆኑና የሕዝብን ጥቅም እንደሚጎዳ ስለታሰበበት መሆኑን ጠቁመዋል። ይህንን ተከትሎ ብሔራዊ ባንክ ያለመያዣ ይሰጥ የነበረው የብድር አሰራር እንዲቀር የተደረገ ሲሆን ባንኮችም ብድር ሲፈልጉ ዋስትና ማቅረብ እንዳለባቸው በአዋጁ ላይ ተገልጿል።
ገልጿል። ይህ በእንዲህ እንዳለ ባንኮች ከብሔራዊ ባንክ የወሰዱትን ብድር የመመለሻ ጊዜ 6 ወር ተደርጎ ሲሰራበት የቆየ ቢሆንም፣ አሁን ግን የብድር መመለሻ ጊዜ በአዋጅ ከመደንገግ ይልቅ በመመሪያ እንዲሆን መወሰኑን በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ላይ አስቀምጠዋል። በሌላ መረጃ የሲንቄ ባንክ ባለ አክሲዮኖች የኢንቨስትመንት ባንክ ለማቋቋም መወሰናቸውን ሰምተናል። ዓለም አቀፉ ዴሎይት ኩባንያ በ3 ወራት ጊዜ ውስጥ የኢንቨስትመንት እቅድ ለማውጣት በአማካሪነት መመረጡንም የባንኩ ፕሬዝደንት ነዋይ መገርሳ አረጋግጠዋል። የማይክሮ ፋይናንስ ተቋም የነበረው ሲንቄ ባንክ ከፍተኛ ካፒታል ይዞ ወደ ሙሉ ባንክ መሸጋገሩ ይታወሳል። በአሁኑ ወቅት አጠቃላይ የሲንቄ ባንክ የተከፈለ ካፒታል ከ8 ቢሊዮን ብር በላይ መድረሱም ተገልጿል። ባንኩ በከፍተኛ ለውጥ ላይ ያለ ሲሆን ከመንግስት በኩልም ድጋፍ እየተደረገለት መሆኑ ይነገራል። በኦሮሚያ ክልል ያሉ የመንግስት ሰራተኞች ደሞዝ በግዴታ በሲንቄ ባንክ በኩል እንዲከፈል የክልሉ መንግስት ባስተላለፈው ትዕዛዝ መሰረት ደሞዝተኞች በሲንቄ ባንክ በኩል ደሞዝ ማግኘት ከጀመሩ ሶስተኛ ወር መያዙ ታውቋል። ከዚህም በተጨማሪ ማንኛውም በፌዴራል መንግስት በጀት የሚንቀሳቀሱ ፕሮጀክቶች፣ የካሳ ክፍያዎችና የመሳሰሉት አገልግሎቶች በግዴታ በሲንቄ ባንክ በኩል መደረግ ከጀመሩ ሰነባብተዋል ተብሏል። በተመሳሳይ መንገድ መንግስታዊው የኢትዮጵያ ንግድ ባንክ የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የካፒታል ገበያ አገልግሎት በሚሰጡ ኩባንያዎች ውስጥ እንዲሳተፉ ባወጣው መመሪያ መሰረት የኢንቨስትመንት ባንክ የማቋቋም ሂደት ላይ መሆኑን ለማወቅ ተችሏል። ንግድ ባንክ የኢንቨስትመንት ባንኩን እያቋቋመ ያለው በኢንቨስትመንት አማካሪ ባለሙያው በአቶ ዘመዴነህ ንጋቱ አስተባባሪነት መሆኑንም ለመረዳት ተችሏል። የኢትዮጵያ ንግድ ባንክ የኢንቨስትመንት ባንክን የሚያቋቁመው ብሔራዊ ባንክ ንግድ ባንኮች በተለያዩ የኢንቨስትመንት ዘርፎች ላይ እንዳይሰማሩ ያደረገውን የ2009 ዓ.ም መመሪያን ሐምሌ 12 ቀን 2016 ዓ.ም ጀምሮ ባወጣው መመሪያ በመሻር ባንኮች በተለያዩ ዘርፎች ላይ እንዲሰማሩ በፈቀደው መሰረት ነው። መመሪያው ንግድ ባንኮች ከብድር ደረጃ አውጭነት ውጭ ባሉ እንደ ኢንቨስትመንት ባንክ ባሉ የካፒታል ገበያ አገልግሎት ሰጪ ኩባንያዎች ውስጥ ሙሉ ድርሻ ኖሯቸው በባለቤትነት እንዲይዙም ተፈቅደዋል። ይህም በካፒታል ገበያ አዋጁ መሰረት የሚፈጸም እንደሆነም ተብራርተዋል። የኢንቨስትመንት ባንኮች በብዛት በካፒታል ገበያ ላይ የሚሳተፉ አካላትን የማማከር፣ ኩባንያዎችም ሆኑ ጀማሪ ነጋዴዎች መንቀሳቀሻ ገንዘብ ሲፈልጉ በካፒታል ገበያ ውስጥ ገንዘብ የማፈላለግ ስራን ይሰራሉ። በተጨማሪም አገናኝ ሆነው የሚያገለግሉ ይሆናል። እንዲሁም ኩባንያዎች አክሲዮን መሸጥ ሲፈልጉም ሂደቱን የማቀላጠፍ ስራን ይሰራሉ። በጥቅሉም የተለያዩ አካላት በካፒታል ገበያ ውስጥ ለሚኖራቸው እንቅስቃሴ ወሳኝ አከናዋኝ ሆነው ያገለግላሉ። የኢንቨስትመንት ባንኮች የገቢ ምንጭም ከዚሁ አገልግሎታቸው የሚመነጭ ይሆናል። ከመንግስታዊው የኢትዮጵያ ንግድ ባንክ ምንጮች እንደሰማነው ከሆነ የካፒታል ገበያ ውስጥ ዋነኛ ተዋናይ የሆኑ የኢንቨስትመንት ባንኮች እንዲቋቋሙ የተፈለገ ቢሆንም ከግዙፉ የመንግስት ባንክ መጀመሩ በገበያው ላይ ይበልጥ መተማመን እንዲኖር ያስችላል ተብሎ ታምኗል። ሲንቄ ባንክም ከመንግስታዊው የኢትዮጵያ ንግድ ባንክ በመቀጠል ነው የኢንቨስትመንት ባንክ ለማቋቋም በሂደት ላይ የሚገኘው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።